ጤና ይስጥልኝ የሁሉ አዲስ ኔትወርክ ቤተሰቦች፣ እንደምን አላችሁ? በቻናላችን ልዩ ልዩ መረጃዎችን፣ የመዝናኛ ወሬዎችን፣ ቃለመጠይቆችን እንዲሁም ታሪኮችን ለእናንተ እናደርስላችኋለን። በዛሬውም በልቡ ሀሳብ ከሞት ስለተረፈችው፣ ብዙዎቹን ታግሎ የጣለው እሷን ግን ስላረታት ጠንካራ ብርቱ ሴት የምናወጋችሁ ይሆናል። ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ወደ ዛሬው ወደ ያዝንላችሁ ጉዳይ አልፋለሁ። እስከ መጨረሻው አብራችሁን ቆዩ። ወይዘሮ የአይኔ አበባ ብርሃን ትባላለች። በካንሰር የታመመችው ከ20 ዓመታት በፊት ነበር። አሁን የአይኔ አበባ የ70 ዓመት አዛውንት ናት። ሰው ሁሉ ስለሚቀርባትና ስለሚያደንቃት ግን ማንም አንቱ ብሎኝ አያውቅም ትላለች። እኛም አንቺ ማለቱን መርጠን ስለ ብርቱዋ ሴት እሷ እያልን እነግራችኋለን። ለብዙዎች ያልሆነው ሆኖላት የማይቻለው ተችሎ ከጡት ካንሰር ህመሟ ድናለች። ግን ከዚህ የሰው ልጅ ጠላት የምታደርገውን ትግል እስካሁን አላቆመችም። የአይኔ አበባ ብርሃን ተወልዳ ያደገችው አዲስ አበባ ነው። በቤታቸው ከእህትና ከወንድሞቿ በተጨማሪ የትምህርት እድል ወደ አዲስ አበባ እንዲመጡ አድርጓቸው ከክፍለ ሀገር የተሰባሰቡ የወንድምና የእህት ልጆችም በቤታቸው ነበሩ። ደጃቸው ሁሌም በሰው የተሞላ ነው። ጥሩ ግንኙነት ነበራት። ሰላማዊና የፍቅር ህይወትም ነበራት። የልጅነት ትውስታዋ ይህ ነው። እስከ 12ኛ ክፍል ድረስ የተማረችው ኮከበ ጽባህ ትምህርት ቤት ነው። ክረምት ይሁን በጋ መቀመጥ ስለማትወድ በትምህርት ቤት ውስጥ እንደ ቀይ መስቀል ባሉ ክበቦች መሳተፍና አጫጭር ኮርሶችን መውሰድ ልማዷ ነው። 12ኛ ክፍልን እንደጨረሰች በሀገር ውስጥ ገቢዎች ቢሮ በሂሳብ ሰራተኛነት ተቀጠረች። ጡረታ እስክትወጣ ድረስም እዚያ መስሪያ ቤት ብቻ ነበር የሰራችው። ጠንካራዋ የአይኔ አበባ ከስራዋ ጎን በአዲስ አበባ ዩኒቨርሲቲ በማታው ትምህርት ክፍል accounting ተምራለች። ልክ እንደተማርኩበት ትምህርት ቤትና እንደሰራሁበት ተቋም ሁሉ የፍቅር ግንኙነቴም ከአንድ ሰው ጋር ብቻ ነበር ትላለች። ስለ ባለቤቷ ተስፋዬ አበራ ስትናገር ሰፈራቸው ብዙም አይራራቅም። ጓደኞቹ ጓደኞቿ ናቸው። የተማሩትም አንድ ትምህርት ቤት ውስጥ ነው። ቤተሰቦቻቸውም ስለሚተዋወቁ የአይኔ አበባና ተስፋዬም ከመቀራረብና ከመላመድ አልፈው ፍቅር ውስጥ ገቡ። ከ8 ዓመት ጓደኝነት በኋላ በተክሊል ተጋቡ። አዲስ የህይወት ምዕራፍ ጀመሩ። በትዳር ግንኙነታችን ሁለታችን መካከል ምንም ነገር አይገባም ነበር። እንነጋገራለን፣ እንተዋወቃለን፣ አንዳችን ተሸናፊ እንሆናለን። ለአንድ ቀንም እንኳን ተለያይተን አድረን አናውቅም ትላለች። ወልዶ የመሳም ጉጉት፣ ልጅ ማግኘት አለመቻል ግን ትዳራችንን ፈተና ውስጥ ከቶብን ነበር። የመውለድ ህልማቸው እየከሸፈ ብዙ ውጣ ውረድን አሳልፈዋል። በተደጋጋሚ ሕክምና ሄደዋል። አንዳንዶቹ ሐኪሞች አሁን ትወልጃለሽ፣ ደህና ነሽ ይሏታል። ሌሎቹ ደግሞ ተኚ ወይም ይህን መድኃኒት ውሰጂ ብለው ይመክሯታል። የተባለችውን ታደርጋለች። ለውጥ ግን የለም። ለምን እንደከሸፈ ስትጠይቅ በወጉ ምላሽ አታገኝም። እነሱም አያውቁትም። ስለዚህ ታከተኝና ተውኩት በማለት የልጅ ህልሟን ተስፋ ቆረጠችበት። ቢሆንም ግን ልቧ አልተሸበረም። ተፈጥሮዬ እንደሱ ነው። ለምንም ነገር አልረበሽም። የኔ እምነት ማንኛውም ነገር ከሆነ ሆነ ነው፣ መቀበል ነው በቃ። ከሆነ ወዲያ ምን ማድረግ ይቻላል በማለት ከጭንቀት ጋር አልተዋወቅም ትላለች። እውነትም ተሳክቶ ከ8 ዓመት በኋላ የአይኔ አበባ ረገዘች። ወንድ ልጅ አቅፈው ለመሳም በቁ። ከ2 ዓመት በኋላ ደግሞ በሁለተኛ የፈጣሪ ስጦታ ሴት ልጅ ተባረኩ። የሰላም ኑሮ የምትኖረው የአይኔ አበባ ስለ ካንሰር በወሬ ከምትሰማው የዘለለ ግንዛቤ አልነበራትም። እንዲሁ ብቻ ታመው ጡታቸው ተቆረጠ ሲባል ትሰማለች። አንድ ቀን ገላዋን ስትታጠብ ጡቷን ዳበስ ዳበስ አደረገች። የሆነ እብጠት ተሰማት። ጡት ላይ የሚኖር የመጠን ወይም የቅርጽ ለውጥና እብጠት የቱንም ያህል ትንሽዬ ቢሆን የካንሰር ምልክት ሊሆን የሚችል ነው። ለሰው አይታይም፣ እኔ ግን ስዳስሰው ይሰማኝ ነበር ትላለች። የአይኔ አበባ ለምርመራ ከባለቤቷ ከአቶ ተስፋዬ ጋር ወደ ሆስፒታል ሄዱ። Mammography የጡት ካንሰር ምርመራ አደረገች። ጡቷ ላይ ምንም ችግር እንደሌለ ተነገራት። ያኔ የሕክምናው ጥበብ እንዳሁኑ ዘመናዊ አልነበረም። ከባለቤቷ ጋር የተለያየ ሕክምና ቢሞክሩም ችግሩን ግን ለይቶ የሚነግራት ሐኪም አልተገኘም። ካንሰር የታመሙ ሰዎችም መናገር ስለማይፈልጉና ህመማቸውን ስለሚደብቁ በቂ መረጃ ለማግኘት ተቸገረች። ያገኘቻቸውን ጥቂት ጽሁፎች ስታነብ ግን ጥርጣሬዋ ባሰ። መጨረሻ ላይ አንድ ዶክተር ከጡቷ ላይ ናሙና በመውሰድ ምርመራ ካደረገላት በኋላ በፍጥነት በመስፋፋት ላይ ያለ ካንሰር እንደሆነ ተረጋገጠ። ካንሰር እንደታመመች ተነገራት። ጭንቀት የማይነካት የአይኔ አበባ ግን እኔ ብዙም አልተሰማኝም ትላለች። ከዚህ በፊት ያጋጠመኝን የመውለድ ችግር ያለፍኩት ስለ ችግሩ መጨነቅ ስለማልፈልግ ነበር። እሱ ጠቅሞኛል። ስለዚህ ብዙ አልደነገጥኩም ትላለች። ባለቤቴ ግን በጣም ደነገጠ፣ ተርበተበተ። የእሱ ስሜት ከባድ ነበር እና እንደውም እኔ እሱን አጽናናሁት። ተው አትጨናነቅ፣ በቃ የሚሆነው ይሆናል አልኩት። የዛን ወቅት ሐኪሞችን ጨምሮ በርካታ ሰዎች ድንገት በልብ ህመም መሞታቸው በሰፊው እየተወራ ስለነበር ለስንት ሰው የሚበቁ ሰዎች እንዲህ እየሞቱ ነው፣ እኔ ማን ነኝ? ብሞት ምንም ማለት አይደለም እያልኩ አጽናናሁት ትላለች። የመረመራት ሐኪም በአስቸኳይ ከሀገር ወጥታ መታከምና መድኃኒትም በ15 ቀን ውስጥ መጀመር እንዳለባት አስጠንቅቋታል። ይህን ለማድረግ ደግሞ ባለቤቷ ወሳኙ ነበር። በሀገር ውስጥና በውጭ ሀገር ከሚገኙ ጓደኞቹ ጋር ተነጋግሮ ደቡብ አፍሪካ ድረስ ሄዳ በአስቸኳይ እንድትታከም አደረገ። የአይኔ አበባ በሽታውን ከሰው የመደበቅ ፍላጎቱ አልነበራትም። እንደዚያ በመሆኑ ወንድሞቿ፣ ቤተሰቦቿና ወዳጆቿ የሕክምናውን ጉዞ እንዲሳካ ወገባቸውን አጠበቁ። መኪናቸውንና መሬታቸውን ሳይቀር የሸጡም ነበሩ። ከቤተሰቦቿ አንዳንዶቹ ደግሞ ባህላዊ ሕክምና እንድትሞክር ይገፋፉ ነበር። ቤተሰቡ በሙሉ በጣም ስለተረበሸ አልሄድም ማለት ከባድ ነበር ትላለች። እኔ ባህላዊ ሕክምና ውስጤ የለም፣ ግን እነሱ ደስ እንዲላቸው ቅር እንዳይላቸው ካንሰር መሆኑን ካወቅኩ በኋላና ለሕክምና ወደ ውጪ እስከሚሄድ ድረስ ዘመዶቼ ይሆናል ባሉት ሁለት ቦታዎች ወስደውኛል ትላለች። ሲሄድ ግን ቀላል ነው፣ እንደዚህ ይደረግና ይፈነዳል ይላሉ። እኔ እሱ እስከሚፈነዳ እዚህ ምን አስቀመጠኝ ብዬ ዝግጅቴን ሳጠናቅቅ ተነስቼ ሄድኩ። ወደ ደቡብ አፍሪካ የተጓዝኩት ብቻዬን ነው። ባለቤቴ የልጆቻችን ኃላፊነት ተረክቦ ቤት ቀረ። ልጆቹ ገና እድሜያቸው 10 ዓመትም ስላልሞላ እናታቸው እንደታመመች መጀመሪያ ላይ አልተነገራቸውም ነበር። የ9 ዓመቱ የመጀመሪያ ልጄ ግን ትንሽ ትንሽ ይጠረጥር ነበር። ያ ደግሞ የደቡብ አፍሪካ ቆይታዬን ከባድ አደረገው ትላለች። ደቡብ አፍሪካ እንደደረስኩ የባለቤቴ ጓደኛና ዘመዶች ወደ ቤታቸው ወሰዱኝ። እንደ ቤቴ ነበር የተሰማኝ። በማግስቱ 3 ቀናት የፈጀ ምርመራ ጀመርኩ። ዶክተሮቹ የመጀመሪያ ደስታቸው የፈለጉትን መድኃኒት ለመስጠት ውስጤ ንጹህ መሆኑ ነው ስትል የመጀመሪያውን በጎ አጋጣሚ ታስታውሳለች። የካንሰር ሕክምና ከመጀመሩ በፊት እንደ ሳምባ፣ ልብ፣ ጉበት፣ ኩላሊትና የመሳሰሉትን የሰውነት ክፍሎች ላይ ምርመራ ማካሄድ ለካንሰር ሕክምናው ብቁ መሆናቸውን ምን ያህል ውጤታማ እንደሚሆን ለመወሰን እንደሚያግዝ ይነገራል። ከ3 ቀናት በኋላ በፈሳሽ መልክ የሚሰጥ ሕክምና በየ21 ቀኑ ለ6 ጊዜ እንድትወስድ ታዘዘላት። እንደ ባለሙያዎቹ አገላለጽ ደግሞ ይህ ሕክምና ሴሎችን በመግደል ወይም በመከፋፈል የካንሰር ህዋሳትን እድገት እንዲያቆምና ከቀዶ ሕክምና ወይም ከጨረር ሕክምና በፊት እጢን ለመቀነስ ይረዳል። የመጀመሪያውን ሕክምና ወስዳ ከ21 ቀናት በኋላ ስትመለስ ያበጠው እጢ እንደቀነሰና ለውጥ እንዳለ ሲነግሯት ብርታት አገኘች። የኬሞቴራፒ የካንሰር ሕክምና የጸጉር መርገፍ፣ የቆዳ ለውጥና ሌሎች የተለያዩ የጎንዮሽ ጉዳቶች ሊያስከትል እንደሚችል ገና ከኢትዮጵያ ሳትወጣ ሰምታ ነበር። ስለዚህ ጸጉሬን ከዚሁ አስቆርጨው ሄድኩኝ ትላለች። የመጀመሪያውን ኬሞ እንደወሰደች ግን ጸጉሯ ሙሉ በሙሉ ረግፎ ተመለጠች። ጡቶቿ በተለይም ጫፎቻቸው ተቆረጡ። የኬሞቴራፒ ሕክምና ስትጨርስ ቀጣዩ ጡትን ለማንሳት የሚደረግ ቀዶ ጥገናና ሬዲዮቴራፒ ይኖራል። የኬሞቴራፒ ውጤት አበረታች ስለነበር ሐኪሙ በቀጥታ ሬዲዮቴራፒ ለመጀመር ትፈልግ እንደሆነ ጠየቃት። ካንሰሩ 100% ጠፍቷል ወይ ብላ ስትጠይቀው 1 ወይም 2% ሊኖር ስለሚችል ከቤተሰብ ጋር እንድትማከርበት ነገራት። እኔ ምን አማከረኝ? በሰው ሀገር ነው እኮ ያለሁት። ከዚህ ወዲህ አልወልድም አላጠፋም። ስለዚህ እነሳ አልኩት። ከአንድ ሳምንት በኋላ ቀዶ ጥገና ተደርጎላት ጡቷ ተነሳ። ከዚያ በኋላ እሱ ሲደርቅልኝ ደግሞ ሬዲዮቴራፒ 25 ሬ ወሰድኩ ትላለች። ሕክምና ላይ ያለሁ አንድ ያስጨነቀኝ ቢኖር የልጆቼ ሁኔታ ብቻ ነበር። የእኛ ትውልድ በመኢሶን በኢህአፓ ምናምን እየተባለ የረገፈ ትውልድ ነው፣ የባከነ ትውልድ። ይህን አልፌ ብዙ ነገር ለማየት መብቃቴ ቀላል አይደለም። ከዚያ ወዲያ ብዙም የቀረኝ ምኞት አልነበረም። አንዳንዱ እንደወጣ ሲቀር ሌላው የከፈተውን እንኳን ሳይከድን ሳይናዘዝ እንደሚሞት ስለማውቅ እኔ ታምሜ ብሞት ጸጋ እንደሆነ ነበር የማምነው። ግን እስካለሁ ድረስ ልኑር፣ እስካለሁ ድረስ በጎ ነገር ላድርግ፣ እስካለሁ ድረስ አምላኬን ላምልክ፣ እስካለሁ ድረስ መሆን ያለበትን ላድርግ እንጂ እኔ ስለመሞት አልጨነቅም፣ ምንም አይረብሸኝም ነበር ትላለች። በእርግጥ የልጆቼ ነገር ያሳስበኛል። እኔ ስላጣኋቸው፣ እኔ ስላላሳደግኳቸው እጨነቃለሁ እንጂ አባታቸው አለ፣ ቤተሰቦች አሉ። ስለዚህ ምንም እንደማይሆኑ አውቃለሁ። ብሞት መጨረሻቸውን አለማየቴ ብቻ ይቆጨኛል። ትቻቸው የምሄድ ከሆነ ልጆቼን አትስጠኝ ብዬ እጸልይ የነበረውም ምኞቴ የልጆቼን ወግና ማዕረግ ማየት ስለሆነ ነው። እናም ፈጣሪ ለልጆቼ ብሎ እንደሚያድነኝ እርግጠኛ ነበርኩ ትላለች። ከዚያም የአይኔ አበባ በጽኑ እምነቷ እንዳለችው ሆኖ ከካንሰሯ ዳነች። በዓለም ዙሪያ በየዓመቱ በሚሊዮን የሚቆጠሩ ሴቶች በጡት ካንሰር ይያዛሉ። መቶ ሺዎች ደግሞ በዚሁ በሽታ ለሞት ይዳረጋሉ። በየትኛውም የዕድሜ ክልል ያሉ ሴቶች ለጡት ካንሰር በሽታ ተጋላጭ ናቸው። ቁጥሩ ኢምንት ይሁን እንጂ ወንዶችም ቢሆኑ በጡት ካንሰር ይያዛሉ። ስለዚህ የበሽታውን ምልክቶች፣ ቅድመ ጥንቃቄና ሕክምናውን ማወቅ ለእያንዳንዱ ሰው አስፈላጊ ነው። ስለ ጡት ካንሰር ትክክለኛውን መረጃ ትክክለኛ ካልሆነው መለየትና ማወቅ ደግሞ ከዚህ መቅሰፍት ያድናል። የአይኔ አበባ ስለ ካንሰር ለማወቅ በፈለገችበት ሰዓት መረጃ አለማግኘቷ ማግኘቷና የካንሰር ታማሚዎች ስለ ህመሙ መናገር አለመፈለጋቸው ፈተና ሆኖባት ነበር። እንደሷ ያሉ ሰዎች መረዳት እንዳለባቸው ያን ጊዜ አመነች። በሕክምና ወቅት ከተዋወቀቻቸው ሌሎች አራት የካንሰር ታማሚዎች ጋር በመሆን ዛሬ ላይ አንድ የካንሰር ድጋፍ ሰጪ ቡድን መስርተዋል። ሐኪሞችን፣ ቤተሰቦቻቸውንና የቅርብ ጓደኞቻቸውን እያሳመኑም የአባላቱ ቁጥር እየጨመረ ሲመጣ የኢትዮጵያ የካንሰር ማህበርን አቋቋሙ። በመጀመሪያ የግንዛቤ ማስጨበጫ ትምህርቶችን በመስጠት የጀመረው ይህ ማህበር አገልግሎቱን በማስፋት በአንድ ጊዜ 16 ከተለያዩ የክልል ከተሞች የመጡ ሴቶችን ተቀብሎ የሚያስተናግድ የካንሰር ታማሚዎች እንክብካቤ መስጫ ማዕከል ከፈተ። በአሁኑ ጊዜ ማዕከሉ ለታማሚዎች ማረፊያ፣ እንክብካቤ፣ የጽዳትና የምግብ አዘጋጅ ሰራተኞችን ከማቅረብ በተጨማሪ የትራንስፖርትና የግንዛቤ ማስጨበጫ አገልግሎቶችንም ይሰጣል። ነገር ግን የታማሚው ቁጥር እለት እለት እየጨመረ የማህበሩ አቅም ማስተናገድ እየተሳነው መጣ። ስለዚህም ከመንግስት ቦታ ተቀብሎ በችግሩ ለሚሰቃዩ በስፋት ለመድረስ በዝግጅት ላይ ነው። አሁን ላይ የአይኔ አበባ ይህንን ከባድ ስቃይ አልፋ ያለምንም ደሞዝና ያለምንም ጥቅማ ጥቅም ይህን ማህበር ከሚያገለግሉ የቦርድ አባላት መካከል አንዷ ናት። ከ20 ዓመታት በፊት የጀመረችው የካንሰር ትግል በህይወት እስካለች ድረስ እንደምትቀጥልበትም ጠንካራ እምነት አላት። መልካምና ደራሽ ባለቤቷን ከዓመት በፊት በሞት ያጣችው የአይኔ አበባ ከሀዘኗ ገና አላገገመችም። ከጡት ካንሰር ድና ልጆቿ አድገው ለወግ ለማዕረግ ሲበቁ ለመመልከት መቻሏ ያስደስታታል። አሁን ወንድ ልጇ በ civil engineering፣ ሴቷ ደግሞ business administration ከአዲስ አበባ ዩኒቨርሲቲ ሁለተኛ ዲግሪያቸውን ተቀብለዋል። ሴት ልጇን በቅርቡ ታገባለች። ካንሰር መታመማቸውን በቅርቡ ላወቁ ሰዎችም የምትመክረው ቢኖር አንደኛ ህመሙን ተቀበሉት፣ ሌላኛው ደግሞ ሕክምናውን አሁኑኑ ጀምሩ ነው የምለው ትላለች። ውድ ቤተሰቦቻችን፣ ስለ ብርቱዋ ሴት ያካፈልናችሁ ይህን ይመስል ነበር። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።